ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየዋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜ።
እኔም ጓጉቻለሁ ለሱ እስክትነግሪው እና ንገሪው።
በቃ እና እኛ አስበንበት ነው። እሺ ላንተ የምንነግርህ እና ቤተሰብ አጥፍተናል። እጅግ እጅግ በጣም ይቅርታ። ያው ይቅርታዬን ተቀብለሃል።
አንችልም። አሁን ረፍዷል። በቃ የተፈጠረውን ነገር አታውቅም። በቃ እኔ አንተን እምቢ ማለት አልፈልግም፣ ግን
ነፋስ መግቢያም የለው አንዳች ቦታ ልቤ ሕይወትን አላውቃት ያላንቺ አስቤ በልቤ ከተማ።
ወግሽ ሲከበር የሰው ስትሆኚ ማየቴ ላይቀር ፍቅሬ፣ ደህና ይግጠምሽ ደህና ሰንብቺ ልበል ለይምሰል ዞሬ ልቤን ቢጎዳ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ዛሬ በራሴ ቤት እኔ ተቀጥሬ መጥቻለሁ እና ደስ ብሎኛል። ለምን እንደሆነ አላውቅም። ዛሬ የሆነ ደስ የሚል ነገር አለና እዚህ ጋር እንዲህ ተስማምተው አንድ ሁለት ሶስት አራት አምስት ሆነው ጠርተውኛል። ይርኔ ና ካለኝ፣ ዴቭ ና ካለኝ እንግዲህ የሆነ ሰላም ቢኖር ነው ብዬ ደስ ብሎኝ ነው ዛሬ የመጣሁትና እንግዲህ ወደ ባለቤቶቹ ምንድን ነው ምንድን ነው ምንድን ነው ምንድን ነው?
አዎ፣ ግን በዚህ አጋጣሚ እኛንን ሰላም እንደምን አላችሁ እንዴት ቆያችሁ
ማለት የነበረብን።
ያው አንድ ላይ ከኔ ጋር ብላችሁ
ጠርተን ከኛ ተቀብለን ሰላም ካላሉ
አይ ደስ ስላላለኝ ቤቴ ነው፣ ቤቴ ይከበር።
ሁሌም ደስ ይበል ይበለን ሁላችንም። እና ያው አሁን ሰላም ፈጥረን ነው የመጣ ነው፣ ማለት ሰላም ለመፍጠር ነው የመጣ ነው። እና ማለት ሰው ነን ሁላችንም እናጠፋለን። ማለት አጥፍቻለሁ እኔም ጥፋት ከሆነም እና ይቅርታ ልጠይቅ ነው የመጣሁት። ማለት አውቃለሁ ውስጤ ያለውን ነገር ተው አስጨርሰኝ። ማለት ልክ ይሁን አይሁን አላውቅም፣ ግን ቢያንስ የውስጤ ነው የተናገርኩት ምናምን፣ ግን ካጠፋው ይቅርታ ማለት ለተፈጠረው ለእያንዳንዱ ነገር እድልህም ጋር አጋጭቻችሁ ሊሆን ይችላል። ብዙ ነገር ተፈጥሯል። ብቻ እኔ እንደዚህ እንደሚሆን አላውቅም ነበረ እና በጣም ይቅርታ ቤተሰብ፣ እናንተንም።
እኔም ይቅርታ፣ እኔም በጣም ብዙ በድያቸዋለሁ። እኔም ለምን ይቅርብኝ ይቅርታ እላለሁ ሁላችሁንም ቤተሰብ። ብዙም በእኔም ባለፈው ብዙ ነገር ተናግሬያለሁ። ያው ስሜታዊ ሲሆን በጣም ተናጋሪ ሰው ነኝ፣ ታቁኛላችሁ፣ ሁላችሁም ለምዳችሁኛል ብዬ ተስፋ አደርጋለሁ። እና አሁን ላይ ሁላችንም እግዚአብሔር ይመስገን ተስማምተን ለሰላም ለእርቅ እና በቃ ለፍቅር የሚሆን ጊዜ ይኑረን አንዳንዴ ብለን ወስነን የመጣ ነውና ቤተሰብ ይቅርታ እኔም
ምንም ግራ ያጋባችሁኝ ነው።
አይዞህ ግልጽ ይሆንላል።
አይዞህ ትንሽ ስትቆይ ደግሞ ቀኝ ስለሚገባ።
ደግሞ ሰው ሆኖ የማያጠፋ የለም እና
ሽታዬ ተመስገን ከጸጉርሽ ጋር ተቆርጦ ከሄደ
ብዙ ነገር የተስተካከለ ነገር አለ።
እና ተስፋ thank you ቤተሰቦች አምሮብኛል።
እሺ ቆይ አይደለም ይሄ ሁሉ ምስጋና
እና ቆይ አስጨርሰናል። እንዴ ምን
አዎ አይ አይደለም ምን መሰለ አንዴ የሆኑ ለቤተሰብ እነሱ ሀሳባቸውን እንስጥ በሚለው ነው።
እኔ እየጓጓሁ ነው ያለው።
እኔም ጓጉቻለሁ ለሱ እስክትነግሪው እና ንገሪው።
በቃ እና እኛ አስበንበት ነው። እሺ ላንተ የምንነግርህ እና ቤተሰብ አጥፍተናል። እጅግ እጅግ በጣም ይቅርታ። ያው ይቅርታዬን ተቀብለሃል።
እኛ ተቀበልን ማለት
ሰው አልቀየምም።
በቃ ወደ ትቀበላለች ጀምር እና ያው እድልንም አስከፍቻታለሁ። ይሄ ተመትቼ ነበረ። ያው አይታችኋል ቪዲዮውን እና እኔ በሰዓቱ የእድልን ስም የጠሩ መስሎኛል። ማለት ብቻ አለመግባባት ነው፣ እኔም አለመረዳት ነው እና በጣም ይቅርታ እና ይሄ ሁሉ ነገር ተናግሬያለሁ። ይቴ ማለት ብዙ ነገር አበላሽቻለሁ በአንተና በእድል መሀል እና አሁን ሰላም ብትሆኑ ደስ ይለኛል። እኔም ያንተን ደስታ ነው የምፈልገው። ገባ እና አንድ ላይ ብትሆኑ ከዚህ በኋላ ያላችሁ ህይወት ሰላማዊ ህይወት እንዲሆን ፈልጋለሁ። ገባ? ምንም ማንም ሰው ከዚህ በኋላ በአንተና በእሷ መሀል እንዲገባ አልፈልግም።
እኔም ብዙ አናግቻችኋለሁ፣ አናውጫለሁ እንጂ አናግቻለሁ ብቻ ሳይሆን
እድል ደውላለች እና እየደረሰች ነው።
ቆይ አይደለም።
በዚህ አጋጣሚ ቤተሰብ ማለት ለይቴ ግልጽ ሙሉ ለሙሉ አናድርግ።
አይደለም።
አይ ተይ፣ እንዲህ እናድርግ። ቆይ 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 ይቴ ግራ አትጋባ።
እኔ ግራ እያጋባኝ ነው።
አሁን ግልጽ ይሆንልሃል። ሰዓቱ የደረሰ ነው። በእናትህ አሁን መቸኮል አለብን።
የምን ሰዓት ነው?
ደውላልኛለች።
ደግሞ በነገር ላይ ማለት ነው የሰበሰብኳችሁ እድል ልትመታኝ እየዛተች ነው የመጣችው እና ታስተርፉኛላችሁ።
እሱን ነው ደውላልኛለች እና የመጣች ነው፣ አሁን ደርሻለሁ እያለች ነው። ይቴ አሁን ይደበቅልን ነገሩን እሷ ከመጣች በኋላ ከመጣች በኋላ ይወቅ።
ለእሱ እንንገረዋ።
እኔ ለምን ነው የምደበቀው? እኔ
እና ማለት ነው ከዚህ በኋላ በመሀላችሁ ማንም ሰው እንዲገባ አታድርግ፣ ንፋስ አትክፈት እና እችን ቀለበት ለምን አታስደርጋት?
ይሰጠው።
ያዝ ያዝና በቃ ሰላም ፍጠሩ አይሻልም?
ሚልኮ ትልቅ ሰው
ከአንቺ ነው ሺቱ
ያው ይኸው እንደዚህ ጠብ አድርጌ
እንዴ ታዲያ የቀለበት ውሸት አለው እንዴ?
ምን መሰላችሁ አሁን ይህ ደውላልኛለች የመጣች ነው።
ዝናቡ ደግሞ እየዘነበ
ይቴ ተደበቅ ከቻልክ ማለት ነው። በሀሳባችን ተስማምተሃል።
ኧረ ፈገግታውን አጣ።
ደስ ብሎታል።
አይ ሚልኮንም ማን ነው እድልንም ገና የማረጋጋት ሁኔታ ስላለ እሱ ይደበቅልንና እሷን እንጠብቃት አይሻልም?
በቃ እንደዛ ይሻላል።
ይቴ ምን መሰለህ እሷ ስትመጣ ያው ካረጋጋናት በኋላ ትወጣለች። ከተደበክበት ቦታ
በቃ እንደዛ አድርግ። እዛ አይነት ተደሰት። በቃ ቻው።
ይደበቅ በቃ ተደበቅ። ውስጥ ገባ። ዝናብ ይምጣ። ችግር የለም። ዛሬ እነሱን ካስማማናቸው ዝናብም ቢሆን
አዎ ዝናብ እኔማ ይበላሻል። ና እንጂ ይርኔ
ይርኔ በቃ ና አንተ።
እና አሁን ከእድል ታስጥሉኛላችሁ።
አዎ አዎ ቤተሰብ
በቃ ወይ
ይህ ችግር የለውም። አንተ እንዳትታይ በማርያም ሂድ። በቃ አንተ ለምንድን ነው የምትመጣው? ቤተሰብ እንግዲህ ያለውን ነገር ለእናንተ ግልጽ አድርገናል። የምታውቁ ይመስለኛል። አሁን ፕሮግራማችንን ያወቃችሁ ይመስለናል። ግን ትንሽ ቅር የሚለን ነገር ምንድን ነው፣ እድል የተጠራችው ለዚህ እንደሆነ አታውቅምና ለጸብ ነው አመጣጧ አይደል? እድልን ስናረጋጋት ያው ይቴ ከኋላዋ ተንበርክኮ ቀለበት ይዞ ታዩታላችሁ። ምን እንደሚፈጠር እንግዲህ ይጠብቁን። እድል የመጣች ነውና እሷን እንጠብቃት። ተዘጋጁ እናንተማ። አረማመድ እዩ ደርሳለች።
አይዞሽ፣ ይሄ ይታይሻል አይደል? ከላከልልሻል።
አለሽልን ሲጀመር
ነይ ነይ።
ይህ ስትረጋጋ ይሻታል።
ወይኔ ምን ትረጋጋለች?
አንቺን አይታ እኮ ነው። በቃ እዚህ ነይ። ችግር የለውም።
በእውነት እኛን አይታ ተረጋጋች።
ፀጉሬ ላይ
አረማመዳ ቀዝቀዝ አለ።
ወይኔም ከይቴ እኮ ልምጣ።
አይ አንቺን አይታ ወደዚህ ነው የምትመጣው። Normal ነው።
ምንም
ሀይ
ወይኔ ዝናቡ ግን አዛ ነገር።
አረማመዷ ሲያስፈራ።
እሷ ምን ሆና ነው? ወደኋላ ነው የምትሄደው?
አይዞሽ።
ይህ ግን እንዳይጣሉ በእናትሽ።
አይጣዩም። አንተ
ምን አይነት
ይሄ አንተ ተደበቅ እንጂ።
አላችን እውነቱ እኮ ነው።
ደስታው እኮ ነው።
አይኗን ለማየት ነው እዚህ የቆምከው።
ቀድሞ ተንበርክኮ ካልጠበቅኩ አለ።
ደርሳለች፣ ደርሳለች። እኔ ከፊት ልሁን እንዴ?
እንዲህ አይነት አረማመድ አይቼ አላውቅም።
እኔ አለሁልሽ፣ አታስቢ። እኔ አንጠልጥዬ ነው የሚይዛት።
በቃ
እኔ ባልተሰበረ እጄ እንዴ
እንደዚህ እንደዚህ ሁኑላ።
አሁን ቀልዱ ነው ቆሞ። እድል አይ ተረጋጊ።
ለምን አትተኝም? ቆይ አልረጋጋም። ዞር በል ዴቭ።
ቆይ
መጀመሪያ ተረጋጊ። መጀመሪያ ተረጋጊ።
እድል
ዞር በል ልቀቀኝ ዴቭ።
እድል ለነገሮች አትናደጂ።
ልቀቀኝ።
በቃ ተረጋጊ።
ችግር ያለብሽ
ተረጋጊና እናውራ። እኔ ለችግር
ሁሉም ነገር እናስረዳሽ።
የምትደውይው?
እሺ ተረጋጊ።
ቆይ ቆይ
ማነሽ ለእኔ የምትደውይው?
እሺ እድል ተረጋጊና እናስረዳሽ። አሁን እሷ አንቺን የደወለችው
እድል እኛን
አንተ ለእሷ ተወከልክ፣ አንተም ለእሷ ለእናንተ ለእሷ ናችሁ።
አይደለም እድል እንደዛ አይደለም።
አንቺ ቀድሞም ከእሷ ጋር ነሽ። አንቺ ለምንድን ነው ለእኔ የምትደውይው?
እሺ እድል አሁን እዚህ ጋር የሆነ ነገር አታውቂም። ተረጋጊና
አርፈሽ ተቀመጪ።
እድል አትናደጂ።
ይሄ የልጅ ባህሪሽን ተይ።
ጀመረ ተነሳባት።
አይ ቆይ ሽቱ ቆይ፣ እንደዛ አይደለም።
የልጅ ባህሪሽን ተይ አንቺ።
ቆይ
አይመለከትሽም።
አትናደጂ አንቺ።
እድል ተረጋጊ።
አንቺ ደግሞ ደግመሽ ወደ እኔ እንዳትደውይ።
ቆይ
ችግር ካለብሽ ለሁለት እንፈታለን።
ለጸብ አይደለም፣
አንቺ
እነሱ ፊት አይደለም። አሁን ለጸብ ዝም በይ በቃ።
ዴቫ ለምን አንደማመጥም? እድል
አንቺ ቢያንስ ከእሷ ጎን መቆም ነበረብሽ።
ቆሜ አይደለም እኮ ተረጋጊ።
በቃ አሁን ለምንድን ነው የፈለግሽኝ?
እድል እሺ፣ አሁን አንድ ነገር አለ።
እኔና አንቺ ለሁለት ሆነን እናውራ።
እድል እኛን አይተሽ እንኳን አትረጋጊም። ቆይ ኧረ እኛን ስሚን መጀመሪያ።
እኔ ላስረዳሽ ያለውን ነገር ማለት ነው። እሷ አንቺን ይቅርታ ልጠይቅ ነው የጠራችው።
አንተ
እኛን ሰብስባ የጠራችው ምክንያት አለ።
ይኸውልሽ እኔ ይቅርታ ልጠይቅሽ ነው
አንቺ ለምንድን ነው ይቅርታ የምትጠይቂው?
እንካ ቆይ ቆይ ተረጋጊ። እንደዛ አይደለም።
እሷ ይቅርታ ልጠይቅሽ ነው እዚህ ጋር የጠራችሽ አይደል?
ሁሌ የሆነ እንትን መስለሽ ጥሩ መስለሽ ለመጣላት
ሌላ ነገር አይደለም፣ ጥሩ መስላ አይደለም።
ምናምን አይደለም።
አንቺም ማናችሁም ለእሷ መደገፍ አትችሉም።
እዛ እየደገፍን አይደለም እኮ እየደገፍን አይደለም። አሁን እዚህ ጋር የተፈጠረውን ነገር እናስረዳሽ። እቺ ልጅ አንቺን ይቅርታ ልጠይቅ ነው የጠራችሽ እና ደግሞ ተጸጽታ ነው ያለው የሆነውን ነገር አንቺ እንዳላደረግሽ አውቃለሽ።
አትጠይቂኝ።
እሺ የሆነውን ነገር የተፈጠረው ነገር
እንኳን ይሄ ለዚህ
በቃ ይኸውልሽ ከዚህ በኋላ በህይወትሽ
ሰው ይቅርታ ካረ ከጠየቀ ሰው ይቅርታ ያደርጋል።
እና በትክክል አዳምጪኝ።
ለምንድን ነው እንደዚህ የምትሆኚው አንቺ? እንዴ ተረጋጊ እንጂ።
እሺ ዴቭ፣ አሁን ለምንድን
በቃ ያለውን ነገር እኛ
ያለውን ነገር ልንገራት ዴቭ።
እሺ
በቃ እስካሁን አጥፍቻለሁ ማለት እኔ የመሰለኝና እውነቱን ነው ያወጣሁት። ገባሽ? አውቄ ምናምን በእናንተ መሀል ጸብ ለመፍጠር ይኸውልሽ እሱ ስለገባኝ ነው ዛሬ ላይ የደወልኩት።
እኔ አንቺን አስደብድቤሻለሁ። በቃ ስለዚህ ሳታቂ ስሜን አታጥፊ በየሄድሽበት።
ይኸውልሽ ሰውዬው እድል ናት ብሏል እና ይህንን ነገር አታንሽ። በቃ አሁን እሱን ታይ።
በቃ እኔንም የሚያስጠራችሁ አንተም ማናችሁም ቢሆን ይርኔም ቢሆን ማንም የሚያስጠራው ነገር የለም። ካሜራችሁንም ወደዛ
የጠራንሽ ምክንያት አለን አልን አይደል እንዴ?
በሰላማዊ መንገድ ሰላም አውርደን እሷም ይቅርታ ልጠይቅሽ ነው የደወለችልሽ።
አዎ፣ ይቅርታ መጠየቅ ትልቅነት እኮ ነው።
ሰው ደግሞ ከይቅርታ በላይ ሰው እንኳን ገድሎ ይቅርታ ከተባባለ ይቀራል ነገሩ አይደል?
ምንድን ነው ሰው ሰውን ገሎ እንኳን ይቅርታ ይደራረጋል እንዴ?
እኔ ይቅር ብዬሻለሁ፣ ግን ሌላ እኔ ጋር የሚያስደውል ሌላ
ይኸውልሽ አልደውልም፣ ግን ቢያንስ ከልብሽ በቃ ይቅርታ
የኔ ጓደኛ ነሽ፣ እሷ አይደለሽም። ስለማታውቂ ዝም በይ በቃ። ምንም ነገር አታውቂም። እኔ ምን ያህል ነገር እንዳሳለፍኩኝ እኔ ይቅርታ አድርጌላታለሁ፣ ግን ደግሞ እኔ
በቃ ይቅርታ አድርገሽላታል። ይቅርታ አድርገሽላታል አይደል? እሺ።
በቃ ከልብሽ
ከልብሽ ይሁን ከልብሽ ይሁን አይደለ? አዎ የምንፈልገው ይሄን ነው እንጂ ያ
በቃ ይቅርታ ማለት አጥፍቻለሁ፣ ግን ይቅርታ።
እሺ ድላዊት
የእውነት በጣም ይቅርታ።
አሁንም
አስደነገጠሽ?
የመጣሽው
ኧረ አልሰማም አለች። ሚልኮ ላይ ይቅርታ ነው የጠራችሽ ምናምን ቦክስ ካልሰነዘርኩ ምናምን።
አንቺ ጥል ለምንድን ነው የማትይው?
እኛ ፈተነዋል። አንተ ምን ቤት ነው አሁን?
አይ አንቺ እኮ እንዳልፈታሽ ያስታውቃል።
ስለዚህ
እንዴት ናችሁ? ሰላም ነው አይደል?
እንደ አዲስ በዛንብሻ። ያው የበዛንበት ምክንያት አለ።
ስሚ እስቲ ነይ። ዛሬ እንግዲህ sorry ሊሉሽ ነው የመጡትና ማንም ጋር እንድትጣይ ሳይሆን እንትን እንድትይ ሳይሆን ዛሬ ጥፋታቸው ገብቷቸው በአንቺ በኩልም አንቺም ልክ አላደረግሽም እነሱም ልክ አላደረጉም እና ለማንኛውም እዛ ጋር ከዛ ይመጣልሽ ስጦታ አለና
አይ ለምን እኔ አሳይቻት ልምጣ? ሲጀምር ቆይ አይደለም እናንተ ፊት እኔ እሷን ማለት ልላት የምፈልገው ነገር አለ።
ምኑ ነው?
እድል በቃ እስካሁን ባደረገችው ነገር ልክ አይደለችም። እንደውም ማለት ነው ይቺ አይደለም።
እሱማ ልክ አይደለችም። እኔ እኮ ልክ ናት መቼ አልኩኝ እኮ።
አይ ማለት እንደመጣሽ ልክ ነኝ በሚል ሁኔታ ሁላችንንም ነው የተቆጣሽው አይደል? እናንተም ለሷ ትደረባላችሁ ብለሽ እኛን ችግር ፈልጋችሁ
እድል እኮ ችግር ፈልገን አይደለም ታውቂያለሽ።
ማለት ሁሌም ደግሞ እንደዚህ ቦግ የምትይው ነገር መተው አለብሽ።
አዎ ቶሎ አትናደጂ። እንዴ ጥሩ አይደለም። ዛሬ አስገድደን ልንመክርሽ ነው እና ስለዚህ
ቶ በቃ እናንተ ነገሩን ወደ ቀልድ እየወሰዳችሁት ነው።
በቃ
ለብቻ ላውራ መጀመሪያ እናውራ።
ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየዋቸው ሁሉ አንቺ ትለያለሽ።
አይ ይርኔንም አዳምጪ።
ቃል ካፌ ባይወጣ
እግዚአብሔር ለእኔ ችግር
ማዘን መደሰቴ ፊቴን አይተሽ ብቻ ታውቂያለሽ ስሜቴን ከነገርሽ ባህሪሽ ማርኮኛል።
ካንቺ ልኖር ነው።
አባት ደስ ይለዋል ልጅ ሲወለድለት ነው የሚባለው። እሺ አንቺ አሁን እሺ በይ፣ ኧረ እሺ በይ፣
እሺ በይዋ መጀመሪያ
ተቀበይና አይደለም ቀለም እጅሽን ስጪውና ያርግልሽ ነው ይነሳ።
ለምን ራቅሽው እንዴ?
እንዴት እንደሚደረግ ታውቂያለሽ። ይሄን አናሳይም።
እድል ተቀበይና
እግዚአብሔር ይመስገን።
ምን እየሆንሽ ነው?
ይሄንንም ተውትና እንደዚህ አላወራንም። ተነስ በቃ ተነስ።
ማለት
ምንድን ነው?
ተፈጠረ ነገር አለ?
ተነስ እሺ፣ ተነስ እሺ።
እድል የይቅርታ እኮ ነው፣ የይቅርታ እኮ ነው።
ተነስ በቃ ተነስ፣ ተነስ። እግዚአብሔር እድል ከልብሽ ይቅርታ አይደለም፣ ቀለበት ይቅርታ አይደለም።
ይሄ የይቅርታ እኮ ነው።
ተነስ
እና ስለሚወድሽ አይደል እንዴ?
ቀለበት ሰው አታስገቡ።
የለ
እሺ በይው በቃ።
በቃ ከዚህ በኋላ ማንም በማላችሁ መግባት የለበትም። ራሳችሁ ተስማምታችሁ እንድትኖሩ እንፈልጋለን እኛ ከዚህ በኋላ ምን እድል
ተነስ በእመቤቴ
ኧረ ምንድን ነው?
እሺ ምን እየሆንሽ ነው? ለምንድን ነው የምነሳው?
በእመቤቴ
እሺ ሳትይ እንዴት እነሳ? ይሄ ልጅ እሺ በይ እንጂ እንዴ
የምትፈልጊው የምትመኙን ነገር እኮ ነው እያደረገ ያለው።
አትፈልጊም?
እድል
ይሄ ምኞትሽ አይደለም? የት ነው የምትሄጂው?
በቃ አይ መሄድ አለብኝ። በቃ ተው።
ኧረ እድል መድኃኒዓለም በጣም ነው የሚያስጠላው። እድል ከአንቺ እንደዚህ አንጠብቅም። የምሬን ነው እድልሽ።
እድል ምን ሆነሽ ነው?
ያስከፋሽው እኮ ነው እድል።
አይ በቃ ተረጋጋና፣ ወይ ደስታም ከሆነ ተረጋጊና እሺ በይው።
ደስታ ምናምን አይደለም። እና ምንድን ነው? ቸኮልክ፣ ትንሽ ቸኮልክ። በቃ
ቸኮልክ።
እንደውም አርፍዷል፣ አርፍዷል። እስካሁን ድረስ አንቺን እንደዚህ ያስቀየመሽ እንዴ? ምን እየሆንሽ ነው? ጊዜ አትስጡ፣ ሰው አታስገቡ እያልን
በማርያም ልቀቀኝ።
ወይ ምን ልትሆኚ ነው አንቺ? ምን እየሆንሽ ነው? እድል በዚህ መልኩ እንዴ ምን ሆነሽ ነው? ይቴ እኮ ነው
እድል ምን ሆነሻል? ፍላጎትሽን እኮ ነው ያደረገው።
ፍላጎትሽ አይደል የምትፈልጊው ነገር አለ እድል በመድኃኒዓለም ኧረ እኛን አታስጨንቂን።
በእግዚአብሔር ተውን በቃ።
ምን እየሆንሽ ነው?
ምንድነው? እኛ የማናውቀው ነገር
ሌላ ነገር አለ? ሌላ ነገር አለ? የተፈጠረ ነገር አንቺ ጋር የተፈጠረ ነገር አለ ወይ?
ተፈጥሮ ነው።
እኛ ከምን
በእንደዚህ አይነት ሁኔታ አንቀጥልም። እሱ ለእኔ ቀለበት ሊያደርግ
እድል ይሄንን አልነበረም
ዛሬ ይሄንን የምትጠብቂው ነገር አይደል እንዴ?
ይሄን ነገር ከአንቺ
ለምን
ምን ማለት ነው?
በቃ የማይሆን ነገር ስላለ ነው። በእግዚአብሔር
ምንድነው የማይሆን ነገር? ምን አስቀየረ?
እኮ ንገሪና ትይዣለሽ። እድል
እየቀለድኩ ነው በይኝ በእውነት።
እድል በመድኃኒዓለም ይሄ ልጅ እንዴት ደስ ብሎት ሊያደርግ እንደፈለገ አልገባሽም አንቺ። አሁን የሚያስለቅስሽ ነገር አይደለም ይሄ ደስ የሚል ነገር እንጂ የሚያስለቅስ ነገር እንደ እድል ምን ሆነሽ ነው እድል? እስኪ ልቡን እንደዚህ አትስበሪ በመድኃኒዓለም። እንደዚህ ዝቅ ብሎ ይቅርታ ጠይቆሽ እንዴ?
በማርያም ይቅርታ በቃ
ምንድን ነው እድል ሀሳብሽ?
እድል ምን እየሆንሽ ነው? ታወራላችሁ ለሁለት እናንተ እኛ እንሂድ፣ እናንተ ታወራላችሁ ለሁለት።
አናወራም።
እሺ ምንድን ነው የተፈጠረው በመሀላችሁ?
እድል ስንት ነገር አውርተናል አይደል እንዴ? ለምንድን ነው አዲስ የሆነብሽ?
አንቺ ምን ሆነሽ ነው ዛሬ? ምንድን ነው አዲስ የሆነብሽ?
ይቴ
የምትፈልጊው ነገር
እኔና እሱ ለእኔ ቀለበት ሊያደርግልኝ አይችልም። በቃ አሁን ላይ አይሆንም።
ምንድን ነው እድል? እኛ ማናውቀው ነገር የተፈጠረ ነገር አለ ወይ በህይወትሽ?
ሌላ ጊዜ ቢሆን አሁን ላይ
አዲስ ነገር አለ እንዴ? እንደዚህ
ማታውቁት እናንተም ማታውቁት ነገር አለ። አሁን ምንም ነገር
ወይኔ በመድኃኒዓለም እድል ምን እየሆንሽ
Family ነው ምንድን ነው? እኛ ያልገባን ነገር ምንድን ነው የማናውቀው?
እድል እኛን ሁላችንንም ነው ያስከፋሽን። እግዚአብሔር የምሬን ነው፣ ሁላችንን ነው ያስደበርሽን።
አውሩ፣ ለሁለት አታወሩ።
እንዴ በዚህ ልኩ ምን አደረግን?
እድል እሺ ማናውቀውን ነገር ለምን አትነግሪንም?
እድል ምንድን ነው?
እድል እንዲህ ማድረግ አግባብ ነው?
እድል
እድል በማርያም ምን የተፈጠረ ነው?
አታናጅ በእናትህ።
እኔ ግራ ገብቶኛል።
እሺ በይ ምንም
እግዚአብሔር በቃ
ማለት እድል አብራችሁ ማውራት አትችሉም?
አንችልም። አሁን ረፍዷል። ይቴ በቃ የተፈጠረውን ነገር አታውቅም። በቃ እኔ አንተን እምቢ ማለት አልፈልግም፣ ግን በቃ አይሆንም።
ምንድን ነው? ምን ተፈጥሮ ነው ታዲያ?
እንዲህ ያስለቀሰሽ የሚያስወራሽ ነገር ምን ተፈጥሮ ነው?
በቃ አሁን ረፍዷል።
ማናውቀው ነገር ምንድን ነው? ቆይ ያለው ከመሀላችሁ ላይ እንዴ?
በቃ ይቅርታ፣ እኔ ለአንተ ልሆነ አልችልም፣ አልገባህም። በቃ እኔን ይቅርታ እንዲህ ስላሳፈርኩ ይቅርታ።
እድል በመድኃኒዓለም እድል በእናትሽ እድል እንደዚህ እንዴት ነው የምታስቢው?
እድል አልገባህም ብለሽ ነው እንዴ ሁሌ
አይደለም
አንቺ ትሆኚኛለሽ ብሎ ከተንከበ ወይኔ እድል
በእናትህ በቃ ተዋት። በእናትህ በቃ እሱ እንደዚህ እንዲሆን አልፈልግም እኔ በእናትህ።
ሚልኮ ምንድን ነው የምትይው?
እሷ ሌላ ሀሳብ ካላት ይኸውልህ ሀሳቡን አውሩ ወይም
አንቺ አታውቂም። በቃ ሚልኮ ምንም የምታውቂው ነገር የለም።
ማላቅ ከሆነ አውሪ።
በቃ እኔ አሁን ልነግርሽም አልችልም፣ ለማናችሁም ልነግራችሁ አልችልም። በቃ ማይሆን ነገሩ ስላለሁኝ ነው።
እድል ምንድን ነው አንቺ የተደበቀ ምስጢር?
በቃ እሷ
ሚልኮ ምን ሆነሻል? አንቺ እንዴት ነው እንደዚህ የምትይው?
ለምናት አይደል እንዴ?
ምንድን ነው
አይደል? ከዚህ በላይ ምን እንሁን?
እኮ ምክንያቷን እንወቅ እንጂ ለምንድን ነው ተዋት የምትይው?
ይቴ አንቺ አይመለከትሽም።
ቢያንስ አውሩ ወይ።
ይቴ ይቅርታ፣ እንዲህም ስላሳፈርኩ ይቅርታ። አላሰብኩም። እኔ ቀድሜ እነግርሃለሁ ብዬ አስቤ ነበር። እዚህ እንደምትገኝ ባግ ቀድሜ አናግርህ ነበር። እኔ አላሰብኩም። በቃ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም።
አንቺ ምን ሆነሽ ነው? ዛሬ የተፈጠረ ነገር ነው እንዴ?
ምንድን ነው ማናውቀው ይቴ ማያውቅ ነገር በአንቺ ህይወት የተፈጠረው ነገር ምንድን ነው?
እንዲህ አይነት ነገር
እሺ ንገሪን፣ ምንድን ነው አዲስ ነገር?
እድል ወይ ንገሪውና
ንገሪን ወይ በቃ እዚህ ጋር ንገሪውና ይሄ ልጅ ይውጣለት። በቃ ቁርጡን ይወቅ። እንደዚህ ለምንድን ነው የምታደርጊው? ይቴና በእናትህ ተረጋጋ። እሺ አንቺ ምን ይሆንሽ ነው? እድል ከልብሽ ነው እንደዚህ የምትሆኚው? ከልብሽ ነው ይሄ ነገር?
እድል ኧረ የማይሆን ነገር እያደረግሽ
ይቴ ተረጋጋ አንተ።
ይቴ በእናትህ በቃ ወይ አንተ እንደዚህ ከምትሆን ይቅር ነገሩ።
ይቴ
ማርያምን ይቅርታ ይቅርታ።
እሺ አልሽው
ስላደረግኩ ስላሳዘንኩ በጣም ይቅርታ። እንደዚህ ብዬ አላሰብኩም። ከቻልክ አትፖስተው ይሄን ቪዲዮም ቢሆን ይቅርታ። እሺ
አንቺ ምን እየሆንሽ ነው? እድል በመድኃኒዓለም እድል ኧረ ሂድ ያዛት እንጂ መልሳት በእናትህ። ይቴ ና በእናትህ ይቴ ምንድን ነው ሰው ሁሉ ተረጋጋ አንተ በእናትህ ተረጋጋ አንተ።
አንተ አትጨናነቅ በእናትህ
ማትሆን ሰው ናት ሲጀምር ዝም ብለህ ነው የምትለፋው።
ሽቱ በእናታችሁ ማይሆን ነገር አታውሩ። አሁን እዚህ ጋር እሷ ሌላ ነገር ራሷ ሌላ ነገር ሊሆን ይችላል። እዚህ ጋር ጠልታው ምናምን ላይሆን ይችላል። በቃ እናንተ የምታወሩትን ነገር ተረጋጉ። ይቴ ተረጋጋ አንተ። ይቴ የራሷ እቅድ የሆነ የፈለገችው ነገር ሊኖር ይችላል። ተረጋግተን እናወራታለን። በእናትህ አንተ ተረጋጋ እሺ።
አንተ እንደዚህ መሆን ምንም አያስፈልግም።
እንደዚህ ለምንድን ነው የምትሆነው? አንተ ደግሞ ምንድን ነው እሺ የሚያስለቅስህ? ያላሰበውን ነገር አሳስበን እኛ ራሳችን ነን እንዲያደርግ ነው። በመድኃኒዓለም ልጁን በእናትህ ተረጋጋ። ይቴ እሺ፣ አንተ የት ነው የምትሄደው? ወዴት ነው? ይቴ ምንድን ነው? በቃ እዚህ ደግሞ ምንድን ነው እዛ የሚጋፉት? በመድኃኒዓለም እሺ፣ ምንድን ነው ያደረግነው? ማርያምን የእኛ ጥፋት
ምንድን ነው
ያልጨረሰችው ታሪክ ይኖር?
ምን አውቃለሁ? እሱን እግዚአብሔር ያውቀዋል። ግን ይህን ነገር ሁሉ ያላሰበውን ነገር ልጁን አሳሰብን፣ እንደገና ሌላ ችግር
የእድል ባህሪም አይደለም እኮ ይሄ።
የእድል ባህሪ ሲጀምር እሷ ሆዷ አይታይም። እኔ እንዲህ አይነት ሰው አልወድም። ሁሉ ነገር
ብላችሁ አታውሩ። የሆነ ነገር ሆና ይሆናል። እግዚአብሔር ምንም
በእናትህ የሆነ ነገር ሆና ቢሆን እኮ እንደ ትልልቅ
ይርኔ በግዴታ የሚሆን ነገር የለም።
እድል ምን ሆነሽ ነው?
ይርኔ ተዋት።
ምን ያስለምንሃል አንተ? ኧረ ለምንድን ነው 24 ጊዜ የምትለምናት?